01 እንቁላል ናት፣ ማን ነው የሚበላት? 1 2 3 4 የድንግል ናት አራት።
ለ27 ዓመት ከአንበሳ ጋር የኖርኩ ሀብታሙ ገብሬ ይባላለሁ።
እንደ ታዋቂው ፈላስፋ እንደ ሶቅራጥስ አባቴ አናጺ ነው። የአናጺ ልጅ ነኝ።
አሁን ግን ዩኒፎርም ለብሰው ሁሉ ከረምቡላ ቤት፣ ቁማር ቤት፣ መጠጥ ቤት የምታየው ነገር እጅግ በጣም እየበዛ ነውና ትላንትናዬን አመሰግናለሁ።
ሰላም ጤና ስጥልን፣ እንደምንከረማችሁ የሃምቤክስ ቤተሰቦች። ዛሬ ፈረንሳይ ለጋሲዮን ትውልድ መንደሬ ነው የምገኘው። እንደተለመደው ለእናንተ ይበጃል፣ ይረዳል፣ ይጠቅማል፣ ያስተምራል፣ ያዝናናል ብዬ ያሰብኩትን ይዤ ለመምጣት አስቤያለሁ። በዝግጅታችን እንደምትደሰቱ ተስፋ አለኝ። ዛሬ እንግዲህ በግራና በቀኜ የምታያቸው እዚህ ፈረንሳይ ለጋሲዮን ውስጥ ተወልደው ያደጉ፣ በተለያየ ሙያ ውስጥ ያሳለፉ ያለፉ ሰዎች ናቸው። ከነሱ ራሳቸውን ከማስተዋወቅ እንጀምርና የተለያዩ ወጎችን፣ ጨዋታዎችን፣ ይሄ ፈረንሳይ ለጋሲዮን የሚባለው ውጭ ነው በነገራችን ላይ የተቀመጥ ነው። ምክንያቱም አየሩም እንደው በእይታም ቢሆን እንደው ጣሙን ታገኙት ከሆነ በሚል ነው። ፈረንሳይ ለጋሲዮን በጣም ግሩም አየር ያለው አካባቢ ነውና ያንንም feel እያደረግን መጫወት እንድንችል በማሰብ ነው። ይህ ዝግጅት የተሳካ እንዲሆን የረዳኝ ወንድሜ ዳንኤል ነጎ በስተግራ ያለ፣ ከሱ ጀምረን ራሳቸውን ያስተዋውቁንና ወደ ጨዋታችን እንቀጥላለን።
አመሰግናለሁ። ዳንኤል ነጎ እባላለሁ። እዚሁ ፈረንሳይ ለጋሲዮን ተወልጄ ነው ያደግኩት። ዛሬ ከፈረንሳይ ለጋሲዮን ከአመሰራረቷ አሁን እስካለችበትና በውስጧ ይዛ ያለችውን ብዙ እምቅ ነገሮችን እያነሳን እንጨዋወታለን። መልካም የመዝናኛና የማውቂያ ጊዜ ይሆንላችኋል ብለን እናምናለን።
አርቲስት በሪሁን ተመስገን እባላለሁ። ፈረንሳይ ለጋሲዮን ውስጥ ተወልጄ ከቀበሌ ኪነት ከፍተኛ ኪነት፣ ከከፍተኛ ኪነት ተነስቼ ማዕከላዊ እዝ የነ ጥላሁን ገሰሰ፣ የነ ብዙነሽ በቀለ፣ የነ ተፈራ ካሳ፣ የነ ተዘራ ኃይለ ሚካኤል፣ የነ መንበረ በየነ፣ የነ ገመቹ ታዋቂዎቹ ወደ 18 20 የሚሆኑ ድምፃውያኖች ጋር ዳንሰኛ፣ በባህልም ባህል ጨፋሪ ሆኜ ያደግኩበት ኦርኬስትራ ነው። ምኖረውም አሁን ፈረንሳይ ለጋሲዮን ነው።
ሀብታሙ ገብሬ አበበ እባላለሁ። ያው ዛሬ በአበባየሁ ታደሰ ፕሮግራም ላይ ቀረብኩ እንጂ በአብዛኛው የምታየው እንግዲህ መኩሪያ ከሚባለው አንበሳ ጋር ነበር። ገነነ መኩሪያም ያቀርበው የነበረ እና ለረጅም ዓመት ለ27 ዓመት ከአንበሳ ጋር የኖርኩ ሀብታሙ ገብሬ ይባላለሁ። ተወልጄ ያደግኩት እንግዲህ እዚሁ አካባቢ ነውና እንግዲህ በጨዋታችን መካከል እንግዲህ እሱንም እያነሳን እንጫወታለን።
መልካም፣ ሰለሞን እባላለሁኝ። ራሴን በተለየ መንገድ ለማስተዋወቅ እሞክራለሁ። ይኸው ምንድን ነው ብዙ ጊዜ መናገር የምፈልገውን ዛሬ በአበባየው ፕሮግራም ላይ በዚህ አጋጣሚ ቢገልጽ ቆንጆ ነው። እንደ ታዋቂው ፈላስፋ እንደ ሶቅራጥስ አባቴ አናጺ ነው። የአናጺ ልጅ ነኝ። ፈረንሳይ ለጋሲዮን ውስጥ የሚታወቅ አናጺ ነው። ለማ ገመቹ ይባላል። የኔ ስም ሰለሞን ነው። የውትድርና፣ የንግድ፣ የስነ ጽሁፍ፣ በተለይ ደግሞ በነጻው ፕሬስ ላይ ብዙ አመታት በመስራት እታወቃለሁ። ስታሰር ስፈታ የኖርኩ ሰው ነኝ። አሁንም ኑሮ የእስር ነው። እንግዲህ ስለ ፈረንሳይ ለጋሲዮን በጥቂቱ የማውቀውን ለመናገር ዝግጁ ነኝ።
እሺ ክቡራትና ክቡራን፣ እንግዲህ እንግዶቻችንን ተዋውቀናል። ከወታደር ቤት አለ፣ ሙዚቃ መሳሪያ ተጫዋችና ጋዜጠኛ አለ። እዚህ ጋር ደግሞ ጸሐፊ እና ቅድም እንደተጠቀሰው በኮሜዲ በቲያትሩ መስክ የተሳተፈ አለ፣ ሙዚቀኛ አለ፣ ለዛም ከክብር ዘበኛ ከቀድሞ ማዕከላዊ። ስለዚህ ብዙ ነገሮችን ብዙ ቁም ነገሮችን እንጨብጣለን ብዬ አስባለሁ። ጥሩ ጊዜ ይኖረናል እና እንደ መጀመሪያ ያክል እስቲ ስለ ፈረንሳይ እናወራ። ፈረንሳይ ለጋሲዮን ለምን እንዴት ተመሰረተች? እነማን መሰረቷት? እነማን ነበሩ ቀደምት የነበሩ ሰዎች? ከእነሱን ጀምርና መቀጠል እንችላለን።
ፈረንሳይ ለጋሲዮን የተመሰረተው በአፈ ንጉሥ ጥላሁን ሀብቴ ልደቱ ነው። አፈ ንጉሥ ጥላሁን ሀብቴ ልደቱ በዘመነ ኢያሱና በአጼ ዳግማዊ ሚኒሊክ ዘመነ መንግስት ማክተሚያ አካባቢ አፈ ጉባኤ የነበሩ፣ ተፈሪ መኮንን ወይም ቀዳማዊ ኃይለሥላሴ ደግሞ በደጃዝማችነት እያሉም ወደ ቤተ መንግስቱ የቀረቡ ሰው ናቸው። ይህ አካባቢ ሲቆረቆር በተለይ አሁን ወረዳ 1 ይሁን 2 ቀበሌ 11 የሚባለው፣ ቀድሞ ከፍተኛ 12 ቀበሌ 11 የሚባለውን አካባቢ ላይ ነው ቤታቸውን የመሰረቱት። ከዛ ወዲያ እንግዲህ እሳቸውን ተከትለው እነ አቶ ሲሳይ ሀብቴና ሌሎች ሰዎች መንደር መሰረቱ። ከዛ እያለ ተስፋፋ። እነ ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስና ቤተሰቦቻቸው፣ ሌሎች መሳፍንትና መኳንንቶች እነ መንገሻ ስዩምን ጨምሮ፣ ራስ ስዩም መንገሻን ጨምሮ እና ሌሎች ቤተሰቦቻቸው፣ ተወለተ እስራኤልና ወደ ላይ ስንወጣ ደግሞ እነ ራስ ካሳ እያለ ፈረንሳይ እየሰፋ መጣ። ከዛ ቀጥሎ እንግዲህ ዘመናዊ ውትድርና ሲመሰረት አንደኛ ክፍለ ጦር ወይንም ክብር ዘበኛ እዚህ 6 ኪሎ አቅራቢያ ስለሆነ ወይንም ጃልሜዳ ስለሆነ መሰረቱን ያደረገው፣ የዛ ባልደረቦች የሆኑ ይዞታ እየተሰጣቸው በጭሰኝነትም መንግስትም ፈቅዶላቸው እየመጡ የመሰረቱት አካባቢ ነው። እነሱን ተከትሎ ደግሞ ነጋዴዎች መጥተዋል፣ መምህራን መጥተዋል እና ቀደምት የአዲስ አበባ መንደር ነው ብንል ባጭሩ ብንገልጸው እንደዚህ ነው የሚሻለው። የኢትዮጵያ የአዲስ አበባ ምስረታ ታሪክ እንደሚያሳየው ብዙ ደጃዝማቾችና ግራዝማቾች፣ ፊት አውራሪዎች በሙሉ ከተማው ሲቆረቆር ድልድይ አልነበረውም በአብዛኛው ማለት ነው። ለምሳሌ ይህንን ቦታ ሲመሰረት ከማይጨው ዘመቻ በፊትና ከአድዋ ዘመቻ በፊት እነ አፈ ንጉሥ ጥላሁን ናቸው እዚህ የመጡት ማለት ነው። ርስት የተሰጣቸው ግን እንትን ነው፣ ቦታ ነው ማለት ነው። አፈ ንጉሥን የሚቀድም የለም እኔ እስከማውቀው ድረስ በታሪኩ። ከአፈ ንጉሥ ቀጥሎ የመጡ መሳፍንትና መኳንንቶች ብዙ ናቸው። አፈ ንጉሥ ግን የመጀመሪያው ናቸው፣ ታሪኩን እንዳጠናሁትና እንደደረስኩበት። አሁን ለምሳሌ ጋሽ አሰፋ እዚህ ጋር አሰፋ መጋዘን የሚባለው የእሳቸው ልጆች የነገነት ዘውዴ ቤተሰቦች ማለት ነው። እነሱ እንደሚናገሩት ደግሞ አሁንም እሳቸውን የሚቀድም የለም። ከእሳቸው ቀጥሎ የመጡ ብዙ ሰዎች አሉ። የአፈ ንጉሥ ግን እርሾ ናቸው ለማለት ነው እንጂ ሌሎቹ ተከትለው መጥተው ይህንን መንደር አካባቢውን እያስፋፉት እያስፋፉት እየቀጠለው ሄደዋል። ዋናው መሰረቱ የቀበና ድልድይ ሲሰራ ለምሳሌ አፈ ንጉሥ ጥላሁን ናቸው እንዲያሰራ ያደረጉት ከኤምባሲው ጋር በመነጋገር ማለት ነው። ሁሉም ከወንዝ ማዶ ነው። አሁን ኤምባሲዎቹን ብትመለከቷቸው ከኤምባሲዎቹ ፊት ለፊት ወንዞች አሉ። ኤምባሲዎቹን ቦታ ሁሉ የሰጡት እና አፈ ንጉሥ ጥላሁን ናቸው። እና በእሳቸው ዘመን የነበሩ መሳፍንትና መኳንንት ማለት ነው። እንዴት ሰጧቸው? ድልድይ ማሰራት ስላልቻሉ ፈረንጆቹ ድልድይ ይሰራሉ እያሉ፣ ይሄ በአዲስ አበባ ታሪክ ይዘት ውስጥ የተቀመረና የተቀመጠ ጉዳይ ነው። ያነበብኩት ስለሆነ በመረጃ የተደገፈ ነው። እና እነሱ ቦታውን ቆረቆሩት። እዛ ለምሳሌ ናይጄሪያ ኤምባሲ አካባቢ ያለውን ሰው አንድ የታወቁ እንደዚሁ መሳፍንት መኳንንት የናይጄሪያ ሰዎች ድልድዩን እዛ አካባቢ እንዲሰሩላቸው፣ ጣሊያን ኤምባሲ አካባቢ ደግሞ ሌላ የታወቁ እንደዚሁ መሳፍንት መኳንንት ድልድዩ እንዲሰራላቸው፣ ጀርመኖች እንዲሰሩላቸው፣ ጣሊያኖች እንዲሰሩላቸው፣ የፈረንሳይን ድልድይ ደግሞ እንደዚሁ ፈረንጆች እንዲሰሩ ተደርጎ፣ እንግሊዝ ኤምባሲ አካባቢም እንደዚሁ መሳፍንት መኳንንት አሉ። እነ ወንድራድ፣ እነ ደጃዝማች ወንድራድ አድዋም ዘምተው ማይጨውም ዘምተው የነበሩ ማለት ነው። በዚህ መሰረት ነው ከተማው የተቆረቆረው። ከዛ ወዲያ እንግዲህ እያደገ እያደገ የራሱን step እየጠበቀ የዛሬውን መልክ ሊይዝ ችሏል።
አንደኛ የፈረንሳይ ኤምባሲ አጠገቡ ስለነበረ ነው። ፈረንሳይ ኤምባሲ በተጨማሪ የተደረጉ አሁን ከማዞሪያ እስከ ብረት ድልድይ የራስ ስዩም ክልል ይባላል። ልጃቸው ልዑል መንገሻ ያሉበት የነበረ ነው። ልዕልት ወለተ እስራኤል፣ ልዕልት እጅጋየሁ ምናምን የተባሉት ራስ ስዩም ራሳቸው ናቸው ያሰሩት። ከብረት ድልድይ ደግሞ እስከ ኪዳነ ምሕረት የወይዘሮ አልጋነሽ የደጃዝማች ሀብተ ማርያም ባለቤት ማለት ነው። ከኪዳነ ምሕረት ደግሞ እስከ ጠረቁ የሚባል አለ። እሱን ደግሞ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። ወንድማቸው መኮንን ሀብተወልድ ያሰሩት። ፊልም ማዕከሉን ጠቅልሎ አሁን ጉራራ የተባለውም እዛ አካባቢ ያለው ጫካ የነበረ ሲሆን ጉራራ የሚባል ሰውዬ በስማቸው የተሰራ ነው። እዚህ አሁን ደበላ ሜዳ የሚባል አለ። ደበላ የሚባሉ ሰውዬ ይኖሩበት ስለነበረ ነው ስማቸው እንደዚህ እየተጠቀሰ እየተጠቀሰ የመጣውና አብዛኛው ከዛ በተጨማሪ ፈረንሳይ ኤምባሲም ከጎኑ ስላለ ትልቅ ስም የነበረው ፈረንሳይ ኤምባሲ ስለነበረ ፈረንሳይ ኤምባሲ ተባለ።
አባቶቻችን ካስቀመጡልን የታሪክ ማህደር ወይንም ማስታወሻ አይተን ነው። እኛ በዛን ጊዜ አልነበርንም። ግን እንደ ፈረንሳይ ለጋሲዮን፣ ፈረንሳይ ለጋሲዮን እግሩን ቀበና ወንዝ ውስጥ፣ አናቱን እንጦጦ ጫካ፣ ግራ ክንፉን ወይንም በቀኝ በኩል ቤላ፣ ልዑል አስራተ ካሳን እነዚህን አካባቢዎች አካቶ የያዘ አካባቢ ነው። በአሁኑ ሰዓት ቀደም ባለው ጊዜ የመገናኛ አውታሩ ወይንም ደግሞ በቀላሉ ሊገናኙ የማይችሉበት አካባቢ በመሆኑ እነዚህ አካባቢዎች እንደ አንድ መጠሪያ ሳይያዙ በፊት እዚህ አካባቢ አሁን እናንተ ያላችሁበት ፈረንሳይ ኤምባሲ ፊት ለፊት አፈ ንጉሥ ጥላሁን ሰፈር፣ መጀመሪያ አፈ ንጉሥ ጥላሁን እዚህ አካባቢ አርፎ ሊሆን ይችላል። አናቱ ላይ ያለው ልዑል አስራተ ካሳ ኃይሉ፣ እሳቸው አሁን የቤተሰባቸው ታሪክ የሚነግረን ጦርነትን ለማስቀረት በአጼ ሚኒሊክ ዘመን ከአንድ ንጉሥ ጋራ ልጆቻቸው ተጋብተው ተወልደው እሳቸው የአጼ ሚኒሊክ የቅርብ ሰው ሆነው ከዛ በኋላም ንጉሱን ሲያገለግሉ የነበሩ፣ ንጉሱን በስደት ዘመን በቅርብ ይዟቸው የሚሄዱ፣ የተለያዩ የዓለም መንግስታት ሪፖርት ለማቅረብ ሲሄዱ ይከተሏቸው የነበሩ ሰው ነበሩ። እኚህ ሰው አዲስ አበባ ከተማ ውስጥ ሰፊ ግዛት ሲጠየቁ ከእንጦጦ ፊት ለፊት ያለውን ልዑል አስራተ ካሳ ኃይሉ የሚባለውን ገነተ ኢየሱስ አካባቢ ያለውን ቦታ እንደሰጧቸው ነው ታሪክ የሚነግረን። ስለዚህ እቺ አሁን የተጠቃለለች አካባቢ ትሁን እንደ ፈረንሳይ እንጂ በየአቅጣጫው የሰፈሮች መነሻ የሆኑ ሰዎች አሉና በዛ ደረጃ ቢታሰብ መልካም ነው የሚል ሀሳብ አለኝ።
ዳኒ እንግዲህ location ኑንም ጭምር ሰጥቶናል። የታሪክ መሰረቱንም ሊያሳየን ፈልጓል። የእኔ ብዙ ጊዜ መነሻ አፈንጉስ ጥላሁን ነው የምልበት ምክንያት አፈንጉስ ጥላሁን ከኢያሱና ቅድም እንደተናገርኩት ከዘመነ ሚኒሊክ ማክተምና ከኢያሱ ወራሲ መንግስት ከመሆናቸው ጋር የተያያዘ ታሪክ ስላላቸው ቀደምት ናቸው ነው። ምንም እንኳን ዲፕሎማሲው በሚኒሊክ ጊዜ የተጀመረ ቢሆንም የፈረንሳይ ኤምባሲ አልተመሰረተም። አፈንጉስ እዚህ ሲመጡ ነው። እኔ ለማስተካከል የፈለግኩት እሱን ነው። ቀዳማዊ ማን ናቸው? አፈንጉስ ጥላሁን ናቸው ነው። እኔ ያለኝ የታሪክ ማስረጃ የሚያሳየው ይሄን ነው። ሌላውን ግን ዳንኤል ያቀረበውን ሀሳብ ስለምደግፍ ቦታ ቦታ አላቸው። እነ ደጃዝማች በረደድ አሉ፣ ወዘተ ወዘተ ብዙ ምንጠቅሳቸው አሉ። ወደ አሁን መሰረቱን ስናነሳ ነው እንጂ የምናነሳቸው መስራቾች ከግለሰብ ጀምሮ ማድረግ የሌላቸው ግለሰቦች በሙያ አካባቢውን መንገድ በመስራት፣ እድር በማቋቋም፣ አሁን ለምሳሌ የመጀመሪያውን የአፈንጉስ ጥላሁን እድር የተባለው እኮ እሳቸው እድር ቸግሯቸው አይደለም፣ የማህበረሰብን ትስስር ፈጥሮ ያቋቋሙት ስለሆነ ወደ detail ኡ በኋላ እንገባለን። ግን መስራቹ እሳቸው ናቸው። እኔ የማቀው ነው አሁንም የምናገር እርግጠኛ ሆኜ እኔ የማቀው።
ተጨማሪ ታደርጉታላችሁ። ግን ተያይዞ አፈንጉስ ጥላሁን ሰፈር ከመባል ወደ ፈረንሳይ ለጋሲዮን ዞረ። መቼ ነው የዞረው? ከደርግ መምጣት ጋር ነው ወይስ አስቀድሞ ፈረንሳይ ለጋሲዮን የሚለው ስም እየገነነ መጥቷል? ሰፈሩን ስሙ እያሸነፈ መጥቷል።
እንግዲህ ቀደም ሲል የዚህን አካባቢ አመሰራረት እንዴት እንደሆነ በተወሰነ መንገድ ለማስቀመጥ ፈልገናል። እነዚህ አካባቢዎች ከተመሰረቱ በኋላ ቀደም ሲል ወንድሜ ሰለሞን እንዳነሳው እዚህ አካባቢ ከዚህ አሁን በደርግ ጊዜ ማዕከላዊ ቀደም ሲል በንጉሱ ጊዜ ክቡር ዘበኛ ከሚባለው የጦር ሰፈር ጃልሜዳ ከዛ ጋር ከመመስረቱ ጋር ብዙ ወታደራዊ ክፍሎች ይህንን አካባቢ በመመራት ከዛ ቀደም ሲባል ወንድሞቼ እንደተናገሩት በንጉስ አፈ ጥላሁን በንጉስ ማን ነው አፈ ንጉስ ጥላሁንም በልዑል አስራተ ካሳ ኃይሉም ቦታ እየተሸነሸነ እየገዙ ብዙ የአካባቢው ህብረተሰብ ሰፍሯል። እንግዲህ ፈረንሳይ ለጋሲዮን አዲስ አበባ ከተማ ውስጥ በዛን ወቅት የዲፕሎማሲ ግንኙነት ካላቸው የዓለም ክፍሎች ጋር ግንኙነት ፈጥረው ጽሕፈት ቤታቸውን ወይም ቆንስላቸውን አዲስ አበባ ላይ ያደረጉ በውጭ በኩል ተወካይ የሆኑ ኤምባሲዎች መጠሪያቸው ለጋሲዮን ነበር የሚባለው። ፈረንሳይ ለጋሲዮን፣ ጣሊያን ለጋሲዮን እንደነዚህ ነው ይባል የነበረው። ስለዚህ ሁሉንም ሊያግባባና ሊያቀራርብ እንዲችል በዘልማድ የአካባቢው ሰዎች አካባቢያቸው ባለው ለጋሲዮኖች አካባቢያቸውን መጥራት ጀመሩ። እንደዛ እንደዛ እያለ ነው ዛሬ ያለበት ደረጃ ሊቆይ የቻለው። በዛን ጊዜ አዲስ አበባ ከተማ ዛሬ ያለችበት ወይንም ደግሞ የቆዳ ስፋቷ እንዲህ ባለ መጠን ይሆናል ተብሎ የታሰበም አልመሰለኝም። አንዳንድ ኤምባሲዎች የያዙት ቦታ እጅግ በጣም በጣም ያሳዝናል። ለምሳሌ ፈረንሳይን ማየት ትችላለህ፣ ጣሊያንም ማየት ትችላለህ፣ እንግሊዝም ማየት ትችላለህ። ከራሳቸው ለስራ ማስኬጃ ከሚያውሉት ቦታ በተጨማሪ የፈረስ ግልቢያ የመሳሰሉት ቦታዎችን ሁሉ አካተው የያዙ ናቸው። ግቢ ውስጥ ብዙ ልማት ብዙ ነገር ማድረግ የሚቻልባቸው ነገሮች ነበሩ። እንዳለን የቆዳ ስፋት እንዳለን አካባቢያዊ እንትን ችግር የለም ተብሎ ተለክቶ የተሰጠው ሁሉ ይመስለኛል በዛ ዘመንና ዛሬ ላይ ሆነ ስታየው ያስቆጫል።
አሁን ደግሞ ወደ ተለያዩ ግለሰቦች ይህን አካባቢ መሰረቱት። አፈንጉስ ጥላሁን ሰፈር ይባል እንጂ አሉ ብዙ ሰዎች። ለምሳሌ እኔ ወደ ካባ መውረጃው ጋር ወለተ እስራኤል ትምህርት ቤት የሚባል ነበር። እዛ ተምሬ ነበር። ላይ ወደ የካ ራስ ካሳ መውጫው ጋር ንግስተ ሳባ ብሎኬት የሚባለው የነበረው ጋር ትምህርት ቤት ነበር። እንደዛ የምታስታውሷቸው ሰዎች ካሉ ቦታዎች።
የመካከሉም እኮ የተፈጠሩ ሰዎች ነበሩ። አሁን እንዳልኩት መናብቹ አብቹ የሚባሉ ሰውዬ ናቸው እዚህ ኬላ ጋር እንትን ብለውት የነበረው። እና ደበላም አሁን እዚህ ጫካ የነበረ ቦታ ላይ ቀመጤም ድልድይ የነበረች አንዲት አነስተኛ ድልድይ ነው። ብረት ድልድይ ደግሞ ወደ ከፍ ስንል ከትምህርት ቤቱ በላይ አዎ ተቀምጠው ቅጠል ከጋራ አምጥተው መጥተው የሚያርፉበት ቦታ ስለነበረ ነው። እዛች ድልድዩ ላይ ቁጭ ስለሚሉ ስለሚቀመጡ ቀመጤ ያሉት።
ቀመጤ ድልድይ ማለት ከትምህርት ቤት ፊት ለፊት
ከእንትን አይደለም 07 እንዲህ በመካከሉ በጥላሁን ገሰሰ ሰፈር ማለት ነው። እና እሱ ነው እሱን የሚያሰሩት ጸሐፊ ትእዛዝ አክሊሉ ናቸው። እና በማህበራዊ ትስስር ውስጥ አሁን እነዚህ የጠቀስናቸው ሰዎች ደግሞ ስማቸውን ለማስቀመጥ ብዙ የሚሞክሩ የነበሩ እንትኖች ነበሩ። እነዚህ ባለ መሳፍንቶቹ ለምሳሌ ጽጌ ቢሻን ትምህርት ቤት የመሰረቱት ራስ ካሳን ትምህርት ቤት አሁን የበጎ አድራጎት ጽጌ ቢሻን ትግል ለነጻነት አሁን ተብሏል። ያን ትምህርት ቤት የመሰሩት የራስ ካሳ ባለቤት ናቸው አይደል? ልክ ነኝ። ሚሽን ትምህርት ቤት የሚባል በወቅቱ ነበር። ራስ ስዩም ትምህርት ቤትን አሁን ህዝባዊ ሰራዊት ሆኗል። አቦ ትምህርት ቤት አሁን ለምለም ትምህርት ቤት እየተባለ ስማቸውን ድልድይ ብቻ ከማሰራት ውጪ እነዚህ የነበሩት መሳፍንትና መኳንንት በወቅቱ የነበሩት በስማቸው ድልድይንም ትምህርት ቤትንም እና የተለያዩ በጎ አድራጎት ድርጅቶች ሁሉ ይመሰረቱ የነበሩ ናቸውና አብረን እናንሳው ብዬ ነው።
እንግዲህ መጀመሪያ የማነሳው ጭብሳ ቴቦን ነው። ጭብሳ ቴቦና ሲሳይ የአቡሸት ሲሳይ አባት ማለት ነው። ሲሳይ የአባታቸውን ስም ረሳውና ጭብሳ ቴቦ የመጀመሪያ ጎጆ ኬላ ላይ ያቋቋሙ። ኬላ የራሷ የሆነ ታሪክ አላት። በአቅሙ በዛን ዘመን ቀረጥ ምናምን ነገር ይደረግ ነበርና አንዳንድ በግም ፍየልም ዶሮም ምናምን የሚይዙ ሰዎች ይቀረጡ ስለነበረ ኬላ የተባለችበት ምክንያት ይሄ ነው። ይሄ ሁሉ እንግዲህ ቅድመ ፈረንሳይ ለጋሲዮን ነው። ልብ አድርጉ። ቅድም በጠየከኝ መሰረት ፈረንሳይ ለጋሲዮን ኤምባሲው የተቋቋመው ዲፕሎማሲው ከተጀመረ ከምኒልክ ጊዜ ዘመን ቢሆንም ይዞታ የተሰጠው ግን በቀዳማዊ ኃይለሥላሴ ዘመነ መንግስት ነው። አሁን እንግዲህ ቅድም እሱ ጠቀስ አድርጎታል ያለ ቦታው ስለሆነ ነው እንጂ መናብቹ የሚባለው ሰፈር እስከ ላይ እስከ አካኮ ድረስ የሚዘልቅ ነው። እነዛ ሰዎች እንደ ዛሬው እንጨት ሻጮች አልነበሩም። የገብስ ምርት ያመርታሉ። ገብሶቻቸውን ይዘው ይመጣሉ። ዶሮ ያረቡ ነበረ። ጥሩ ነበሩ ህይወታቸው። ቅድም ዳንኤል ለመጥቀስ እንደፈለገው የአዲስ አበባ ህዝብ ከተማ ቁጥር እኮ የህዝቡ ቁጥር ከ350 ሺህ የሚበልጥም አልነበረም። አሁን በቁጥሩ ላይ መንግስትና ህዝብ እየተወዛገበ ነው። እንጃ እኔ በእኔ ግምት አሁን 10 ሚሊዮን ይሆናል ብዬ ነው የምገምተው። በጣም የበዛ ነው እና እንደዛ አልሆነም። ጭንቅንቅ አልነበረም። ሰው ብርቅ ነው፣ መኪና ብርቅ ነው። እና በዛ ዘመን ግን እነዛ ሰዎች ይህንን ፈረንሳይ ያለውን ጨምሮ እስከ 4 ኪሎ እስከ ፊት በር ያለውን ሰው ይመግቡ ነበር። በዚህ በኩል የሚመጡት ሰዎች ማለት ነው። ልኳንዳ ቤትም አልታወቀም፣ እየታረደ ነው። እርድ በቤት ነው ሰንጋ የሚጣለው። አሁን ቅርጫ እንደሚባለው አለ። አንድ ሰው አንድ ሰንጋ ሊገዛ ይችላል በዛን ጊዜ። ማለትም ገንዘቡ የመግዛት አቅሙ በዶላር ደረጃ የሚመነዘር ነው፣ አባቶቻችን ታላላቆቻችን እንደነገሩን ማለት ነው። ስለዚህ ታሪኩ ብዙ ነው። እነ ጭብሳ ቴቦ እናነሳለን፣ የመሰረቱትን ጎጆ እነ ጋሽ ሲሳይን እናነሳለን። ከዛ ወዲያ ነጋዴዎቻችን እነ ጋሽ አሻረቃን እናነሳለን፣ እነ ጋሽ ጣሂርን እናነሳለን፣ እነ ጋሽ ወንድሙን እናነሳለን፣ እነ ጋሽ አብደላን እናነሳለን። ቸርነት ዘይት ቤትን የእግር ኳስ ተጫዋቹ የክብሩ አባት ማለት ነው። ወደ ላይ ስንሄድ ደግሞ እነ ዳንኤል ሰፈር ጋር ሌላም ዘይት ቤት ነበረ። አዎ፣ እነ ደጃዝማች ወንድራድ ቤት አካባቢ ጫላ ዘይት ቤት አለ። እንደዚህ ብንረዳዳ ቆንጆ ነው። እና እነዚህ እንግዲህ ነጋዴዎች ናቸው። ከወታደሮች ቀጥሎ ከመምህራኖች ቀጥሎ አካባቢው ሞቅ ደመቅ ያደረጉት። ከዛ እንግዲህ ጎጆ እየቀለሰ አናጺውም ልጅ እየወለደ፣ ግንበኛውም ልጅ እየወለደ፣ ከዛ ደግሞ ሌላም ሌላም ባለሙያ፣ የትምህርት ሚኒስቴር ሰዎች ብዙ ብዙ የሚታወቁ ከተማዋን ራሱ ከቆረቆሩ ሰዎች መካከል አንዳንዶቹ በሙሉ ይኖሩበት የነበረ ሰፈር ነው። እንደዛ እንደዛ እያለ አደገ። ግን በየደጃዝማቹ አሁን ለምሳሌ ከቀመጤ በላይ ፊታውራሪ መሳይ የሚባሉ ነበሩ። ከፍተኛ 12 ቀበሌ 07 ግቢው የእሳቸው ከብት ማርቢያ ግቢ ነበር በነገራችን ላይ። እና የመኳንንት የመሳፍንት ሰፈር ነው ሲባል ዋናውን ዋኖቹ እናነሳለን እንጂ ከስር ደጃዝማቹ ፊታውራሪው ብዙ ነው። የእነሱ አንጋቾች ብዙ ናቸው። ከነ አንጋቾቻቸው ከነ ሰራተኞቻቸው በቀድሞ አጠራር ከነ ባሪያዎቻቸው ነው የገቡት። እና አሁን ለምሳሌ ራስ አስራተ ካሳ ሰፈር ስንገባ ፕላን ምናምን ምን ኃይሉ ሜዳ የሚባል አለ። እዛ ዙሪያ ላይ የራስ ካሳ ቤተሰቦችና የቤተሰቦቻቸው አገልጋዮች የሆኑ በጥሩ ቋንቋ ለመናገር አገልጋዮች ጭምር የሰፈሩበት ነው። እላይ ደግሞ አዘነጋሽ ጋር ስንወጣ፣ ጸሐፊ ትእዛዝ ወልደ ጊዮርጊስ ጋር ስንሄድ ደግሞ በጸሐፊ ትእዛዝ ወልደ ጊዮርጊስና በቤተሰቦቻቸው የነሱ አንጋቾች በነበሩ የልዑላንና የመሳፍንት ቤተሰቦች family በሆኑት መካከል ደግሞ የእነሱ ደግሞ የቤት ሰራተኞችና የልጅ ልጆቻቸው አሉ። እንደዛ እንደዛ እያለ እየሰፋ የመጣ ነው። ታሪኩ ብዙ ነው። ትውስታና ትዝታ ሲመጣ ደግሞ ከአንዳንዱ ጋር እያገናኘው ለመናገር ሞክራለሁ።
ቦታዎች አሁን ደጃዝማች ኃይሌ ግቢ የሚባል ነበረ። ልዕልት ወለተ እስራኤል ግቢ፣ አፈንጉስ ጥላሁን ግቢ አሁን ቀበሌ የነበረው ተመልሶላቸዋል መሰለኝ አሁን፣ እና ደጃዝማች ገብረስላሴ አሁን መናፈሻ የነበረው ማለት ነው ወደ ቤላ ያለው፣ እነዛ ሰፈሮች ሁሉ በስማቸው የተጠሩ በጣም ወጣቱንም ምኑንም እንትንም የሚል አካባቢ እንደነበረ ለመግለጽ ፈልጌ ነው።
ደጃዝማች አሰፋ ማለት ከደጃዝማች ኃይሌ ጋር ከበድሜዳ ጋር ያለው አሁን ዮሐንስ ቤተ ክርስቲያን የተቋቋመበት እዛ ጋር ርስትና ጉልት የነበራቸውና አሁን እነ አብርሃም ሽወታ ናቸው ሙዚቃ የሚያቀናብሩበት ግቢ አለ ወደ ቤላ መሄጃ ላይ እዛ አካባቢ ያ ሁሉ የነሱ እና የቤተሰቦቹ ይሄ royal family የሚባለው የሚኖርበት መንደር ነው። ምኑ ተነስቶ ምኑ ይጣላል?
እንደው ጠቅለል ለማድረግ ነው። ፈረንሳይ ለዚህ ከተማ አስተዋጽኦ ካበረከተችው ትልቁ ነገር ምንድን ነው? እሱ ቀደም ባሉት ልዑላን ቤተሰቦች የሚኖሩበት አካባቢ በመሆኑ አገራችን በስልጣኔ ሌሎች የዓለም ክፍሎች የደረሱበት ቦታ እንዲደርሱ ዋነኛው መንገድ ትምህርት እንደሆነ ያምናሉ። ስለዚህ በቤተሰቦቻቸው፣ በባለቤቶቻቸው በመሳሰሉት ትምህርት ቤት አንጸዋል። እዚህ አካባቢ ቀደም ሲል አንተም እንዳነጻኸው ልዑል ራስ ካሳ ኃይሉ በባለቤታቸው ስም ጽጌ በሻን ሚሽን፣ የሕክምና ቦታዎችን፣ ሰዎች ሕክምና ሊያገኙ የሚችሉበት ዘመናዊ ሕክምና የሚያገኙባቸውን እነዚህን ነገሮች እዚህ አካባቢ አንጸዋል። በወቅቱ እጅግ በጣም ተጠቃሽና ሌሎች የአዲስ አበባ አካባቢ ያሉ ሰፈሮች የሚቀኑበት አካሄድ ነበረ። ሌላው የመሰረተ ልማት ዝርጋታ ቀደም ሲል ሰለሞን እንደተናገረው ድልድዮችን፣ የአስፓልት መንገዶችን ከከተማ በቀጥታ የሚያገናኙ ለአካባቢው ብቻም ሳይሆን ሌሎች ከአካባቢው ውጭ ያሉ ሰዎች ወደዚያ አካባቢ አይናቸውን እንዲያማትሩ ሊያደርጉ የሚችሉ እጅግ በጣም ሰፋፊ የልማት ስራዎችን ሰርተዋል። እነዚህ ነገሮች ሌሎች የከተማ አካባቢዎች እንዲኖሩ፣ እንዲወለዱ፣ እንዲመጡ፣ በዚህ status ላይ ያሉ ሰዎች በዚህ አይነት መንገድ እንዲሄዱ ትልቁን ስራ ሰርተዋል እዚህ አካባቢ የነበሩ ባለሟሎች። እና ዛሬ ቢያልፍም ነገሮች የከተማዋ እድገት አንድ ክፍለ ዘመን ቢያልፍም አካባቢያችን ባለው እድሜ ልክ ባትጓዝም እነሱ ቀደምት ያቋቋሟቸው ዛሬ በዓለም ላይ ከፍተኛ ደረጃ ላይ የደረሱ በተለያየ ሙያ ላይ ያሉ የህብረተሰብ ክፍሎችን ያወጡ ትምህርት ቤቶች ናቸውና እነዚህን ሰዎች ሳናመሰግን ማለፉ ንፉግነት ነው የሚል ሀሳብ አለኝ።
እሱ ካነሳቸውም እኔም ካነሷቸው ትምህርት ቤቶች ውስጥ አንዱ እኔ እንግዲህ ጽጌ ቢሻ ትምህርት ቤት ነው የተማርኩት። በበጎ አድራጎት ድርጅት የልዕልት ጽጌ ቢሻ ነበር የሚባለው፣ አሁን ትግል ለነጻነት ትምህርት ቤት ተብሏል። እና እኔ እዛ ነው ተማሪ ሆንኩትና ያው ቀደም ብዬ እንደነገርኳችሁ እኔ 27 ዓመት ከአንበሳ ጋር ነው የኖርኩት፣ መኩሪያ ከሚባል አንበሳ ጋርና ያው ትንሽ ረብሸኛ ነበርኩ እንደ አንበሳው። እና አንዴ ወላጅ ተባልኩ እዛ ጽጌ ቢሻ ትምህርት ቤት ማለት ነው። ስባል ያው ለአባቴ ሄጄ ነገርኩት። ያው ሁልጊዜ ይመቱኛል፣ ይገርፉኛል፣ ወላጅ አምጣ እባላለሁ ስለው በቃ ብሎ በ three quarter አንበሳውን ጭኖ ጽጌ ቢሻ ሄደ ማለት ነው። ከዛ በኋላ ተማሪዎች ደግሞ በረፍት ሰዓት ተለቀው ነበርና ልክ አባቴ ግቢ ውስጥ ይዞት አንበሳውን ሲገባ አንድ ተማሪ ግቢ ውስጥ ጠፋ። በቃ በመስኮት በምን በምን። ከዛ ማን ነው teacher አስራት የሚባለው፣ አስራት ድንቅ የሚባሉ ዲሬክተር ነበሩ። ምንድን ነው አሉኝ። እኔን አይ ወላጅ አምጣ ተብዬ ነው። ማን ነው ያለ? ተስፋዬ ምራ ነው። ተጠርተው መጡ። በል አንተም ሃምሳ አለቃ ገብሬ እርሶም አንበሳውን እንዳያመጡ አንተም ወላጅ አትባልም ተብዬ እዛ ትምህርት ቤት እስከ ስድስተኛ ክፍል ተምሬ ወደ ሰባተኛ ክፍል ተፈሪ መኮንን እስኪሄድ አንድ ቀን ወላጅ ሳላመጣ የተማርኩበት ማረሳው ትምህርት ቤት ቢኖር ጽጌ ቢሻ ትምህርት ቤት ነው።
መልካም ነው። እንደ ወደ ኋላ ላይ እንመጣለን ብዬ ነበር። ጥሩ አንስተዋል። ግን እስቲ አሁን ያው ተወደደም ተጠላም ኢትዮጵያ በንጉሳዊ አስተዳደር ስር የኖረች ስለነበረች ሊመሰርቱትም የሚችሉት እነዛው ታላላቅ ሰዎች ናቸው። አፈ ንጉሶቹ፣ ባላምባራሶቹ፣ ደጃዝማቾቹ ናቸው። ግን እነሱ መሰረቱት እንጂ አገሩን ያስተካከሉት ደግሞ አባቶቻችን ናቸው። እኔ አባቴ ሲናገር ራስ ስዩም ትምህርት ቤት ሲመሰረት ግንድ እየተሸከምን ነው ያሰራ ነው ይላል። ቅድም እንዳነሳው አፈ ንጉስ የሚሰኘው የልበ ብርሃን ቀበና አቦ እድሮች ሲመሰረቱ እንደዚሁ መከራቸውን አይተው ስሙኒ 10 ሳንቲም እየሰበሰቡ ነዋሪው ህዝብ ነው። ነዋሪው ከተለያየ ቦታ እንደመምጣቱ diverse ያደረገ በመሆኑ የሚገርም ትስስርና ወዳጅነት መስርቶ የኖረ ነው። እንደው ከራስ ስዩም ትምህርት ቤት በላይ የመምህራን መንደር የሚባል ነበረ። በአንድ ወቅት ብዙ መምህራኖች አንድ አካባቢ የሚኖሩ የነበረ። ቅድም እንደውም ስታነሳ የትምህርት ሚኒስቴር የስድስተኛ ክፍል ሚኒስትሪ ኃላፊ ነበሩ እዚህ በቅርባችን ያሉ፣ እሳቸውም ስማቸው ተጠፋ። እስቲ የምታስታውሷቸው መምህራኖች ካሉ፣ ትዝታ ካላችሁ።
እንግዲህ አበባው እንደጠየቀኝ ብዙ ነው ፈረንሳይ ታሪኩ፣ ወደ ዝርዝር ጉዳዩ ከገባን ማለት ነው። መምህራን በተመለከተ መምህራን እንትኑን location ኑን ማንሳት አለብን። ልክ ቅድም ዳንኤል እንዳነሳው የት ነው የፈረንሳይ ለጋሲዮን ወሰን፣ የት ቦታ እነማን ናቸው የኖሩት፣ እነማን በብዛት ይገኛሉ የሚለው ማለት ነው። በአብዛኛው የሚሰንሩት ወታደሮቹ ናቸው በብዛት ከመቆርቆር አኳያ። ከወታደሮች ቀጥሎ በጣም ከፍተኛ ቁጥር ያላቸው መምህራኖች ናቸው፣ መምህራን ናቸው። እና መምህራን ግን ተሰብስበው ከብረት ድልድይ በላይ የሰፈሩት ያ ሰፈር ጨረቃ ሰፈር ተብሎ ስም ከመውጣቱ በፊት ወደ ጸሐፊ ትእዛዝ ወልደ ጊዮርጊስ መዳረሻ ላይ ደርግ ነው ያንን ቦታ የሰጣቸው። ጠይቀው ትምህርት ሚኒስቴርን አንድ አካባቢ እንሰባሰብ ብለው በትምህርት ሚኒስቴር ውስጥ የመምህራን ማህበር ስለነበረ ያ መምህራን ማህበር ባቀረበው እንትን መሰረት ለሚያስተምሩባቸው ትምህርት ቤቶች ቀረብ በሆነ ስፍራ ክፍት ቦታ ተፈልጎ እዛ ተሰጣቸው። ከብረት ድልድይ በላይ ያለው መጀመሪያ የሰፈሩበት መምህራን ናቸው። ለምሳሌ መርሻ ዮሴፍ የሚባል የእሱ አባት ዮሴፍ ማንጥስ የሚባሉ ሰውዬ አሁን እዛ ነው ሰፈራቸው። የመጀመሪያ መምህር ናቸው። እሳቸው ቁስቋም አስተምረዋል። ተፈሪ መኮንን ወይም ቴሜስ አስተምረዋል። እዚህ ትምህርት ቤት high school ባልነበረበትና elementary ም አልነበረም። አሁን ለምሳሌ ጽጌ በሻ የሚማሩ ልጆች እኮ ቁስቋም ሄደው ነበር የሚማሩት እንደሰማሁት። እና የመምህራኑ ታሪክ ያንን ነው የሚመስለው። ከመምህራን እኔ እንግዲህ በራሴ ጊዜ ነው የማስታውሳቸው። እነ teacher ዘውዴ ያሉ፣ በጣም እንግሊዘኛ መምህር የነበሩ teacher ዘውዴ የሚባሉ ሌላም የሳይንስ መምህር ነበሩ። እንደውም ከነ ንግግራቸው አስታውሳቸዋለሁኝ። መምህር ምትኩ የሚባሉ አሉ፣ ሞተዋል። ሙጭቴ የሚባሉ ስማቸውን አላውቅም፣ mission director የነበሩ አሰፋ አያና አሉ። Forever Young የምንላቸው አሁንም አሉ በህይወት። የመካነ ህይወት ትምህርት ቤት ዳይሬክተር ነበሩ። እኔ የተማርኩት መካነ ህይወት ነው፣ አቦ elementary የተማርኩት። በነገራችን ላይ በርሸትም ከኛ ጋር ነው የተማሩ። የኔ senior ተማሪ ነው እሱ፣ ቀደምት ነው፣ ከኛ ከተትለን የገባ ነው። እና ትምህርት ቤቱና ትምህርት ቤቱ በተመለከተ እኔ አቦ ላይ ብዙ ትዝታ አለኝ። በሌላ ጥያቄ መልሰው ነው የሚሻለኝ። እና ቆንጆ ቆንጆ መምህራን አርአያ የነበሩን ነበሩ። ግማሾቹ ኢህአፓ ሆነው ተገለዋል። ግማሾቹ ደግሞ ኢህአፓ አልሆንም ብለውም ደግሞ በኢህአፓ ጥይት ወድቀዋል። ይህንን እያየንም አልፈናል። ሌላ ታሪክ ነው የሚሆነው። ለምሳሌ አሁን teacher ዘውዴን እንግሊዘኛ ነበሩ፣ ስድስተኛ ክፍል ይመስለኛል። Discovering the environment የሚለው ድምጻቸው እስካሁን ድረስ ይታወሰኛል። መጀመሪያ ዓመት ገብተን የመጀመሪያ መምህር የገቡት እሳቸው ነበር። Class የመጀመሪያው ዓመት የመጀመሪያው class መምህር እኛ የሳይንስ መምህር ነበሩ። እና እንዲህ እንዲህ አይነት ትዝታዎች ብዙ ናቸው። አንዳንዶቹ ድንገት ስማቸው አይመጣልህም እንጂ teacher ንጋቱ ተስፋዬ የሚባሉ የአማርኛ መምህር፣ በጣም special መምህር፣ teacher ደርቤ እዚህ ጋር እሳቸውም በጣም ግሩም፣ እንደገና እኚህ የእርሻ መምህር የነበሩት teacher ሽፈራው ወዘተ ወዘተ እና
እንደውም ይኸውልህ teacher ሽፈራው እንደውም የጽጌ እንትን አቦም ተማርክ የትም ተማርክ teacher ሽፈራው ጽጌ ቢሻን ያስተማሩት እሳቸውን የማያውቅ ሰው ይኖራል ብዬ አልጠብቅም። ምርጥ ምርጥ ለህፃናት የሚሉ በጣም ትክክለኛው ይሄ ነው፣ ሌላ ሰውዬ ናቸው። እዛ አስፋልቱ ላይ ቆሙ ትክክለኛው ይሄ ነው፣ ትክክለኛው የሚሉት እሳቸው ሌላ ናቸው። Teacher ሽፈራው ግን በየሄዱበት በገቡበት በወጡበት እኮ ትምህርት ቤት ብቻ አይደለም የሚያስተምሩት፣ ውጭም ነው እኮ የሚያስተምሩት። እርሻ ያስተምሯል፣ ምን የማያስተምሩት አለና ሁሌ የማይረሱ በተለይ ምርጥ ምርጥ ለህፃናትን በሚል እኛ የበላነውን ብሉ እያሉ በቆሎ ይዘው እየዞሩ እንትን ያሉ ነው። ቅድም ያልኩት ኢንጂነር ቡጡል ማለት ደግሞ የዚህ አዲስ አበባን ከተማ ዲዛይን የሰሩ ናቸው። Teacher አያሌው የእነ ዝናሽ አያሌው አባት ማለት የስድስተኛ ክፍልና ስምንተኛ ክፍል አሁን ካለ እኔ አለኝ አለፍኩ ወደክ ማህተሙ የእሳቸው ማህተም እንደነበር አውቃለሁ። እዚህ ነበሩ። አሁን ነፍሳቸውን ይማር አሜሪካን እንዳረፉ ሰምቻለሁ። እና እነሱ አሉ ለማለት ነው።
በጣም አሪፍ ነው። እንደ ዋና ዋናዎቹ ማንሳት ከቻ ለምሳሌ Teacher ጥላሁን፣ Teacher ማሞ፣ Teacher ክብሩ፣ Teacher ለገሰ፣ Teacher ሽኩሩ፣ Teacher ገድሉ፣ Teacher ገብረ ጻዲቅ፣ Teacher አለምነሽ፣ Teacher ላቀች፣ Teacher ወጋየው፣ Teacher ምትኩ፣ Teacher ጌታቸው፣ Teacher ደርቤ፣ Teacher ጥላሁን፣ Teacher ሽፈራው፣ Teacher ጋሻው፣ Teacher ቦሰና፣ Teacher ቡዛየን፣ Teacher እሸቱ፣ Teacher ታደሰ፣ Teacher ሀምሳሉ፣ Teacher ለማ፣ Teacher አስናቀች፣ Teacher ተስፋዬ፣ Teacher ደጀኔ፣ Teacher ባዘዘው፣ Teacher ቤተ፣ Teacher ጌታነ፣ Teacher ግራኝ፣ Teacher ነብዩ፣ Teacher ገብረ ሚካኤል፣ Teacher ብርሃኑ፣ Teacher አሰፋ፣ Teacher አያሌው እነሱ የሚባሉ ሰዎች አሉ። ዳኒ፣ የምታስታውሳቸው ይኖርሃል መምህራኖች?
Teacher ጌታነህ ስፖርት መምህር ነው። ሁልጊዜ ሱፍ ሙሽራ የሚመስል የስፖርት ያኔ ትምህርት ቤቶች የስፖርት ውድድር በቀጠና ደረጃ ቴሜስ ትምህርት ቤት ይካሄድ ነበር። እንደዛ አይነት ውድድር ላይ ቱታ ለብሶ የሚሄድ፣ ተማሪዎች ሲያረፍዱ ጥሩ ጉማሬ ያለው፣ በር ላይ እየጠበቀ በደንብ ተማሪዎች በስርዓት ሰዓታቸውን አክብረው እንዲመጡ ያደርግ የነበረ፣ ከጭንቅላታችን ከአእምሯችን የማይጠፋ፣ ዘናጭ፣ መነጽር የሚያደርግ፣ ሁልጊዜ ሙሽራ የሆነ ስፖርት መምህራችን ነበር Teacher ጌታነህ። እንደው በወፍ በረር በእያንዳንዳችን ጭንቅላትና ልብ ውስጥ ትልልቅ ነገር አስቀምጦ ያለፉ፣ በህይወታችን ትልቅ ነገር ያስቀምጡልን ብዙ መምህራን አሉ። ግን አሁን እንደመጣንበት የጊዜ ርዝማኔ አሁን ያለውን ነባራዊ ሁኔታ ስናይ ትላንትናን ማመስገን እፈልጋለሁ። መምህራኖቻችን ጊዜያቸውን ሳይሰስቱ እንደ ሻማ ቀልጠው ነው ተማሪ ያወጡ የነበረው። በቂ የሆነ ተከፋይም እንዳልነበሩ ኑሯቸውን፣ ልብሳቸውን፣ ህይወታቸውን በማየት እንረዳ ነበር እና በጣም ጎበዝ ጎበዝ መምህራኖች ነበሩ። እኛም ደግሞ ለመምህራኖች ያለን ክብር እንደዚህ የሚገለጽ አልነበረም። አብረን አንድ ቦታ ቁጭ ብለን ሻይ የመጠጣት ልምዱም የለንም። እነሱ እንኳን ገቡበት አለፉበት የሚባል ቦታ ላለመታየት ነበር ጥረት የምናደርገው። ዛሬ መምህራኑ ተማሪው ከመምህራኑ ጋር በምን አይነት ሁኔታ መስተጋብር እንዳለው ስናይ የዚቻ እንደው የምናየው ነገር ለትምህርቱም ውድቀት ለመሳሰለውም ነገር ከፍተኛ ችግር መከሰት አንዱ መንስኤ ነው ብዬ አስባለሁኝና ይሄ ነገር ቢታሰብ ቢታይ መልካም ነው የሚል ሀሳብ ፈልጋለሁ። በፊት መምህራኖቻችንን ስናከብር ትምህርቱን በጥልቀት በብስለት እንድንረዳ ወይንም በደንብ ሰርተን እንድናይ ሊያደርገን ይችላል። አሁን ግን ዩኒፎርም ለብሰው ሁሉ ከረምቡላ ቤት፣ ቁማር ቤት፣ መጠጥ ቤት የምታየው ነገር እጅግ በጣም እየበዛ ነውና ትላንትናዬን አመሰግናለሁ።
ያለን ርቀት በመምህራንና በእኛ መካከል ያለው መከባበርና ርቀት የፈለገ አይነት ባህሪ ቢኖራቸውም እንኳን የነበረው መከባበር የሚገርም ነበረ። እንደው ካነሷቸው አይቀር እዚሁ አጠገቤ ያለውን Teacher ምትኩ ጌትነትን፣ Teacher ገብረ ኪዳን የሳይንስ አራተኛ ይሁን ሶስተኛ ክፍል መምህር የነበሩ፣ Teacher ሽኩሩ የሚባሉ መምህራኖች ነበሩ። እነሱ ሁላ ለፈረንሳይ ለጋሲዮን ባለውለታዎች የሆኑ ናቸው። ብዙ ሰው አውጥተዋል እና እንዳልከው ሁልጊዜ ባሰብናቸው ቁጥር እናመሰግናቸዋለን። ጓደኞቻችንም በያሉበት በዓለም ምዕራፍ ላይ ያመሰግኗቸዋል።
Teacher ሽፈራው የሚባሉ የራስ ስዩም መምህር ነበሩ። የቀበሌ 07 ሊቀመንበርም ነበሩ። አዎ፣ ሰማያዊ ኮፍያ የሚያደርጉ እና ደንበኛ የቀበሌ ሊቀመንበር፣ ህዝቡ ሁሉ የሚወዳቸው፣ አስተዳደርን ከመምህርነት ጋር የተካኑ ማለት ነው። ሌላው Teacher ኃይሌ ባፋ የሚባሉ ነበሩ። ምክትል ርዕሰ መምህር ናቸው የሚሽን፣ የቀበሌያችን ደግሞ ምክትል ሊቀመንበር ነበሩ። የመጀመሪያም ሴት መምህር ማቃት እኔ በእኔ እድሜ መካነ ሕይወት ወይንም አቦ ትምህርት ቤት Teacher ላቀችን ነው። ሂሳብ መምህራችን ነበረች። 01 እንቁላል ናት ነው። 01 እንቁላል ናት ማን ነው የሚበላት? 1 2 3 4 የድንግል ናት አራት አምስት ይቀጥላል ስድስት ጭልፋ መሳይ ሰባት ከዘራን ስምንት ጥልፍልፍ ወይ ዘጠኝ ምን ላርጋት ነው።
እንዴት ተወዳጅ አስተማሪዎች ነበሩ እነ Teacher ላቀች፣ በጣም እንወዳት። በእውነት አሁን ሰለሞን ሲናገር እኮ ውጭ ነች ሲለኝ ደንግጫለሁ በጣም። ምክንያቱም እኛ እንኳን እርጅተናላ፣ አስተማሪያችን ሆና እሷ እንግዲህ በአሁኑ ሰዓት 100 ዓመት ሊሆናት ማለት እኮ ነው። እና በህይወት መኖሯ እጅግ ደንቆኛል ማለት ነው። እና በእኔ ጨዋታ ልግባላችሁ። ይሄ ሁሉ እንግዲህ ታሪክ ሲነሳ ፈረንሳይ ለጋሲዮን እኮ ተወርቶላት አያልቅም። በእውነት ለመናገር እንዴ ፈረንሳይ ለጋሲዮን እንዴ ሁሉ ነገር ያለው፣ ለዚህ እኮ ነው ትንሿ ሆሊውድ ብዬ ብዙ ጣቢያ ላይ ቀርቤ ተናግሬያለሁ። ፈረንሳይ ለጋሲዮን ማለት እኮ ትንሿ ሆሊውድ ነች። የተለየ talent ነው ያላት እኮ በፈለግከው መንገድ ብትሄድ። አሁን የሀብታሙ ገብሬ እኮ አባት ያሳደጉት አንበሳ መኩሪያ የተቋቋመ፣ እኛ አርቲስት ሆነን የተቋቋመ ትልቅ ሆቴል ተሰርቶ ነበር፣ መኩሪያ ክበብ የሚባል። የእውነት ነው። እኔ ሳልደብቃችሁ ነው የምነግራችሁ። ውስጡ ስምንት ቅልጥም አለው፣ ፍርምባ አለው፣ አጥንት አለው፣ ስምንት ቅልጥም አለው። ጎኑ እንጀራ ተነጥፎ 1 ብር ከ25 ሳንቲም ነው የበላሁት። እኔ ዳንስ በምደንስበት ጊዜ ጀት በጣም ፈጣን ዳንሰኛ ነበርኩ። አንድ ቅቅሉ 1 ብር ከ25 ነው። እንቁላል አለው፣ አጥንት አለው። ቀይ ወጡ 1 ብር ከ25 ነው። ብታምኑኝም ባታምኑኝም ነጭ ወተት የመሰለ ትሪ አለ። እሱ ላይ ደግሞ ጥብስ 1 ብር ከ25 ነው። በ9 ብር ከ75 ሶስቱን በላው ነበር። ብታምኑኝም ባታምኑኝም። ዛሬ እንግዲህ በየቦታው አንድ ቅቅል 300 400 ሆድ ይፍጀው እና እኔ ወደ ውስጥ ስገባላችሁ ጥሩ ጨዋታ እንዳጫውታችሁን ከፈለጋችሁ ልጀምረው። እኔ እንግዲህ ይሄ ሁሉ ታሪክ ሲወራ ፈረንሳይ ለጋሲዮን የብዙ ታሪክ ነች። እንግዲህ ተነሱ፣ ደጃዝማቾችም ተነሱ፣ ንጉሳንም ተነሱ፣ መንገዱም በሩም ሁሉ ተጠራ። ከዛስ ሞቅ ሞቅ እንዴት አለ ወደሚለው እንግባ። እነ ጥላሁን ገሰሰ መጧ። ጥላሁን ገሰሰ የነ ጥላሁን ገሰሰ መኖሪያ ነው ፈረንሳይ ለጋሲዮን የታወቀ ነው። የነ ሳህሌ ደጋጎ የሙዚቃ አቀናባሪ ዝነኛ ወይ ኮሎኔል ሳህሌ ደጋጎ ሰፈር ሆኗ ዝነኛው የማንዶሊኑ ንጉስ የአየለ ማሞ ሰፈር ሆኗ የሙዚቃ ደራሲው እነሱ ሲመጡ እኮ ነው የደመቀው። የለማ ገብረሕይወት ዋናው የማዘጋጃ ቤት ድምፃዊ ሰፈር ሆና ከልጃቸው ጋር ከአንዱዓለም ለማ ጋር እያልን ስንቱ ነው የምንጠራው። የነ መንበረ በየነ ሰፈር እኮ ነው። የነ በህይወት ባይኖሩም የነ ጌታቸው ተካ ነው። በህይወት ያሉት የነ ገመቹ ኢታና ሰፈር እኮ ነው። አርቲስቶች እነዚህ ሁሉ የጠሯችሁ ዘፋኞች ናቸው። ወደ ተዋናይን ስንገባ ደግሞ ዝነኛዋ ሐውልት የቆመላት ተወዳጇ በኢትዮጵያ ታሪክ ላይ ሐውልት ሀገር ፍቅር ላይ ቁጭ ያለላት የሙናዬ መንበር እኮ ሰፈር ነው ከነ ባሏ ከጋሽ በቀለ ጋር። እና እነዚህን ሁሉ ጠራሁላችሁ ከአርቲስቶች ብዙዎቹን ብዘነጋቸውም ከዛ ወደ ስፖርተኞችም እንሂድ። ወደ ስፖርቱም ስንመጣ እኮ እኛ ጋር ነው ፈረንሳይ ነው እንደ ሁሉ ነገር የሚገኘው ያሰኛል እኮ። የብዙ ቦክሰኞች እኮ ዝነኛ ሜዳሊያ ያላቸው ቦክሰኞች ሰፈር ነው፣ ጠቅለል አድርጌ ስነግራችሁ ማለት ነው። በሩጫ ብትሄዱ እኮ የአበበ ቢቂላ ሰፈር እኮ ነው። ይገርማችኋል እኮ በህይወት አሉ። እድሜያቸው ከ100 በላይ ነው። የዋሚ ቢራቱ ሰፈር ነው። አሁን በህይወት አሉ። በሩጫው መስክ ስትሄዱ፣ በጀግንነት ደግሞ ስትሄዱ የኮሪያ የኮንጎ ዘማች ኮሪያ ሀገር ሄደው ለደቡብ ኮሪያ ሲሉ ህይወታቸውን የሰው ስንት ጀግንነት ሜዳሊያ ደረታቸው ላይ የተነጠፈላቸው የተዘረጋላቸው ስንት አበባ ሽልማት ያገኙ እንዴ የጀግኖች እኮ የኮሪያ ዘማች የኮንጎ ዘማቾች ሰፈር ነው። ይሄን ደብቄ ባልፍ ታሪክ ይወቅሰኛል።
የበሪሁን ተመስገንና የወንድሙ ትዝታ ነው። ምን ያህል ያውቀዋል አያውቀውም አላውቅም። ብርሻ ክብረት የሚባል ጓደኛ ነበራቸው። በስተኋላ ጓደኛው ነው። እኔ ደስ የሚለኝ የዛን ጊዜ ድብድብ ብቻ ለብቻ ነበር። አቅምህን ትለካለህ፣ ጓደኛህን ታያለህ፣ የምትችለው ከሆነ ትደባደባለህ። ወንድምህ እንኳን አያግዝልህ። በስተኋላ የመጣው ትንሽ ችግር ያለበት ትውልድ ነው። አንድ ሰው ለ8 ለ10 ለ9 ለ20ም ወቅጠው ይሄዳሉ፣ አድቅቀው ይሄዳሉ። ይሄ በእኔ አተያይ እኔ ወንድነትም አይመስለኝም። ወንድነት አይደለም። አንድን ትልቁንም giant የሆነውን ሰው ልጥለው ትችላለህ። ህብረት ነው። ወንድምህን ለማጥቃት ግን ህብረት መፍጠር የለብህም። የሆነ ስህተት ነው። ያኔ ምንድነው ስሙ ኬንዶ ተይዞ ምናምን የሚደረግ ንቅናቄ ነበር። በዛን ዘመን የሆነ ነው። በእኛ ዘመን ግን በነበሪሁን ዘመን ግን አንድ ለአንድ ነው። የበሪሁን ታላቅ ወንድም አቡሽማ አሙሸት ቹቹ ለብቻው ይይዛል፣ በሪሁን ለብቻው ይይዛል። ብርሻና በሪሁን ደግሞ ክፍል ውስጥ እኛ ሁለተኛ ክፍል ሆነን እነሱ አራተኛ ክፍል ይመስሉኛል። Desk ላይ እየተሯሯጡ የማያሳዩት የካራቴ አይነት የለም። ደም በደም ሆነው የሚገለግሏቸው ወይ ዳይሬክተሩ ወይ ዘበኛው መጥቶ ነው። እንደዛም ሆኖ ደግሞ ተመልሰው ተቃቅፎ አብረው ይታያያሉ። እንደዚህ አይነት ትዝታ አለ። ሌላው የማስታውሰው ጀንጂስካ የሚባሉ መምህር ነጋሽ የሚባሉ ነበሩና መካነ ሕይወት ትምህርት ቤት በስተጀርባው በኩል ወደ ቀበና ወንዝ መዳረሻ ላይ እርሻ ቦታ ነበረው። ደስ የሚል እርሻ ቦታ በጣም ሰፊ ነው እና እዛ እርሻ ተምረን በተግባር ነው ተምረን ስንመለስ Teacher ነጋሽ ቅጽል ስም አላቸው፣ ጀንጂስካ የሚባል። በጣም ግዙፍ ናቸው። በዛ ግዝፈታቸው ይሮጣሉ ተብሎ አይጠበቅም።
እና አጠገቤ አንድ ልጅ አላስታውሰውም፣ እኔ ስር ሆኖ ከበስተጀርባ ጀንጂስካ ይላል። ማነው ያለው ሲሉ ሁላችንም ሮጥን። እኔ ተያዝኩኝ። የተመታሁት የምታረሰ ያንን ልጅ ያንን ትምህርት ቤት እስክለቅ ድረስ ሁል ጊዜ ኮረኮሞ ነበር፣ አስታውሳለሁ።
ጽጌ ቤሻ ስማር ነው እንግዲህ፣ ጽጌ ቤሻ እስከ ስድስተኛ ነው እና የተማርኩት። Top top የሆኑ ተማሪዎች ነበርን። እነ ያሬድ አበበ፣ እነ ዳግማዊ ሳህሌ፣ እኔ አለው፣ እነ ኤልሳቤ ፈላስፋ፣ በቃ በጣም ነው ፉክክራችን። እና አንዴ teacher እሸቱ ጥያቄ ይጠይቃሉና ያን ጥያቄ አሁን አላስታውሱም፣ ግን ዝም ብለን ሁላችንም ጸጥ አልን። በቃ ጥያቄው ከባድ ነውና ሁልጊዜ የሚወዳደረን ያሬድ አበበ ነው። ያሬድ አበበ ማለት ይሄ ነው አበበ ወንድም ነው። ይሄ ነው አበበና ሙልጌታ እሸቱ ማለት በዚህ በፈረንሳይ ውስጥ ማንዶሊን ተጫዋቾች ሁለቱ ነበሩ። ከዛ ደግሞ እኚህ ዋናው የክብር ዘበኛ ቫዮሊን ተጫዋች ሉጫ ጸጉሩ አይደለም ተካሊ ናቸው። እና ያን ጥያቄ አላስታውሰውም አሁን፣ ብቻ ሁሉም ጸጥ ባለበት እኔ ሁሉም እኮ ጸጥ ብሏል። ዝም ብዬ ተጠግቼ ያሬድ አበበ ነው የሚከረ እንትን በቃ ሁሌ ጎበዝ ነኝ የሚለውና ቀስ ብዬ ለጎኔ እንደሚናገር አሁን ይሄ ጥያቄ ነው፣ ይሄ እኮ ማለት ኮዳ ማለት ነው አልኩና ለጓደኛ ከጎን ተናገርኩ። እሱ ከኋላ ነው ያለው። ከዛ እጁ እስኪገነጠል አይወጣም፣ ከኔ ሰምቷላ። እኔ ዝም ብዬ ነው አልኩ። ከዛ እጁን አውጥቶ ኮዳ ሲል የምን ኮዳ ናውጣ ብለው ከዛ በኋላ እኔን ጠምዶኝ ትምህርት ቤት ጽጌ በሻን እስክለቅ ስድስተኛ ክፍል ጠምዶ ነው የያዘኝ ያሬድ አበበ ማለት ነው። ማለት ነፍሱን ይማረው አሁን ሞቷል። እና የዛ ጥያቄ እንትን ከኮዳው ጋር አይገናኝ። ሁሌ እሱ ነው የሚያስመታን። ከዛ እሱ እጁን ካወጣ በኩርኩም በላቸው ይባላል። እኛም በጠቅላላ ይመታና ምንድን ነው ጥያቄው ሲባል ኮዳ የለም በሉ እናንተ ደግሞ ጠቅላላ አንዳንድ ያቁምሱት አንባልም።
መካነ ሕይወት ስንማር ጠዋት ጠዋት አስታውሳለሁ። የአብዮቱ ዋዜማና የአብዮቱ ማግስት ነበር። ዋዜማ ሳይሆን ማግስት ነበር እና አብዮታዊ መዝሙሮች አሉ። የኢህአፓ ልጆች ይገደሉ ነበር። አስታውሳለሁ። በረሸት የሚያግዘኛል። የአምስተኛ ክፍል የሳይንስ መምህራችን ይሁን የሂሳብ መምህራችንን በጥይት ይመቱትና shift ነበረን፣ የጠዋት shift ና የከሰዓት shift። እኛ ስንወጣ እሱ ሲገባ ማለት ነው። ሲወጣ ከእኛ ጋር ነው የሚወጣው ወደ ቤቱ ማለት ነው። በተማሪዎች መካከል ይመቱትና አቦ ጠርዝ ላይ ወደ ታችኛው ካባ የምትወስድ መንገድ የለችም መታጠፊያ፣ እዛች ጠርዝ ላይ በእሱ ጋር አመለጡ። አንድ እሱን በአይኔ በብሌኔ አይቻለሁ። ሌላው እኛ ውሃ የምንጠጣበትና 12 ቁጥር የምትዞርበት አሁን መካነ ሕይወት ቤተ ክርስቲያን ያጠቃለለው ግቢ ማዞሪያው ጋር አንድ ልጅ ቁጭ ይል ነበር የማስታውሰው። ሁልጊዜ በአይነ ህሊናዬ ይመጣል ያ ልጅ። ከደርግ ልዩ ጥበቃ ብርጌድ አባሎች ይመጣሉ። ካሊበር 50 ካሊበር ጠምዳለች፣ ጂፕ ነች። እሷ ትቀድማለች። ካሊበሯ ትቀድምና ሽንጣሙ ላንድሮቨር ይከተላል። አሁን እሱም ወታደሮች የያዘ ነው። ልጁ የቤተ ክርስቲያኑ ጠርዝ ወዲያ ነው የነበረው። ወደ ቤተ ክርስቲያኑ ወደ ራሱ ወደ ደብሩ ይጠጋል እና ከእንትኑ ግን ቀጥሎ ነው፣ ከዛፉ ከጽዱ ዛፍ ቀጥሎ ነው። እዛ ጋር ብቻውን ተቀምጧል። በአጥር እናያለን ማርገጃው እና እዛች ላይ እንትን እንደዚች ያለች ደፍ ነገር ላይ ቁጭ ብሏል ልጁ እና እኛ በአጥሩ እናያለን። ጣውላ ነገር ነው የትምህርት ቤታችን እንትን ፊት ለፊት ቧንቧ አለ እንደዚህ እንደ ገንዳ እዛ ነው የምንጠጣው፣ እንመለከታለን። አሁን ካሊበሯ መጣችና ልጁን አይታው ዞራ ወደ ላይ ወጣች። ማለትም ሁል ጊዜ ፓትሮል ስትወጣ ካሊበር የጠመደው ይቀድማል። ከዛ ወዲያ ሌሎች ወታደሮች ይከተላሉ። ሽንጣሙ ላንድ ሮቨር መጣና ዞረና ልክ እንዲህ ዞሮ የአስፓልቷን ጫፍ ኮረኮንች ነው ያኛው አደባባዩ ኮረኮንች ነው። የቺ ቀጭኗ የአቦ አስፓልት ልክ እሷን ጠርዝ የመጀመሪያዎቹ ጎማ ካለፉ ከነሰሉ ነው የሚታይ። የመጀመሪያውን ጎማ ካለፈች በኋላ ተነጋገሩና መኪናው ቆመ። እዛ ልጁን አስጠሩት፣ የተቀመጠውን ልጅ አስታውሳለሁ። ያኔ እድሜው ይህን ልጅ ቢያክል ነው እዚህ ፊልም የሚቀርጽንን እና አስጠሩት፣ አነጋገሩት። ከዛ ወዲያ ሄዶ ልጁ ተቀመጠ። ውይ ተውት ምናምን ነገር ብለን አሰብን። ከዛ ወዲያ መኪናው አልሄደችም። ጭቅጭቅ ጀመሩ። አንድ ሁለት ሶስት አራት አምስት ስድስት ምናምን ደቂቃ ያለ የፈጀ ጭቅጭቅ ተጀመረና መጨረሻ ላይ አንዱ ወጥቶ መርገጫ የላትም ጥቁር ላንድሮቨሯ፣ እሷ ላይ አንድ እግሩን እንደዚህ አውጥቶ ኡዚ ነገር ይመስለኛል አነጣጥሮ ወደ ልጁ በግንባሩ ለቀቀበት። ልጁ እዛው የተቀመጠበት ወደቀ። እሱን አስታውሳለሁ። ጠዋት ጠዋት ደግሞ የጠዋት ተማሪ ስንሆን ደግሞ አሁን ከደጃች ኃይሌ በታች ግቢ በታች በጡብ በሸክላ ጡብ የተሰሩ ቤቶች ነበሩ። አሁን ሊሾ አድርገዋቸዋል እነሱም ቤቶች።
እነሱ ደጅ ጋራ ጸረ አብዮተኛ የተባሉ ልጆች ተመተው አስከሬናቸውን ተሻግረን የምንሄድበትን አጋጣሚ ማስታውስ ነበር። ሌላው ትምህርት ቤት ውስጥ እኔ የአብዮት መዝሙር ተነሳ ተራመድን አዘማሪ ነበርኩ። ኢትዮጵያ ቅደሚንም አዘማሪ ነበርኩ። ይህ ነው ምኞቴንም አዘምር ነበር። ትንሽ ደፈር ደፈር እንደው ድምፅ ኖሮኝ ሳይሆን ከሌሎቹ ተማሪዎች ደስ ይለኛል የአብዮት መዝሙር መዘመር እና ያንን አስታውሳለሁ። ተነሳ ተራመድ አሁን እኛ እንደ አቡነ ዘበሰማያት ያኔ ገባው ከነ ዜማው እችለዋለሁ። አሁንም ኢንተርናሲዮናል የሰው ዘር ይሆናል የሚለው አሁንም ድረስ እዛ ትምህርት ቤት ውስጥ መካኔ ውስጥ ነን። ተነሱ እናንተ የራብ እስረኞች፣ ተነሱ የምድር ጎስቋሎች፣ ፍትህ በሚገባ ይበየናል፣ ሻል ያላለ ምሚታያ ከእንግዲህ ባለፈው ይብቃ እስር፣ ተነሱ ባሮች ጣሉ ቀንበር፣ ያለ መሰረት አዲስ ይሁን ምንትነን እልፍንሁ የፍጻሜው ጦርነት ነው። ሁሉም ዘብ ይቁም በቦታው ኢንተርናሲዮናል የሰው ዘር ይሆናል።
ያው በትምህርት ቤት ሰለሞን እንዳነሳው በትምህርት ቤት ደረጃ ከአንደኛ ደረጃ እስከ ከፍተኛ ከዛም በኋላ እስካሉ እስከ ሄድንበት ጊዜ ደረጃ ድረስ እኔ እንደ ራስ ጸጉር የበዙ ወንድሞች አሉ። ብዙ አብረን ያሳለፍናቸው አገር ውስጥም በውጭው ዓለምም እያንዳንዱን ስም መጥራትና መርሳት ሊያቀያየም ስለሚችል እንደዛ ማድረግ ባልሞክርም አንድ ሰው ግን ማንሳት እፈልጋለሁ። በህይወት ዘመኔ ፍጹም የማረሳው በትምህርት ቤት ጓደኝነታችን፣ በሰፈር ልጅነታችን አብረን በመውጣት በመግባት በኪነ ጥበብ ውስጥም በጋራ የመጀመሪያ አማተር ከቀበሌ ጀምሮ እስከ ከፍተኛ አብረን ነበረ የሄድነው። እዚህ ከፍተኛ 12 የሙዚቃ ክፍል ውስጥ አብረን እንሰራ ነበር። እሱ ድራም ይጫወት ነበር፣ እኔ መድረክ አስተዋዋቂ ነበርኩ። እኔና ጥላሁን ዘውገ በዛ መንገድ ነበረ የመጣ ነውና ይሄ ወንድማችን በሚፈልገው በሚወደው ሙያ ሄዶ በቅርብ ጊዜ ውስጥ አንደኛ ናት የሚል ነጠላ ዜማ ባለቤቱ ማዕከል አድርጎ ሰርቷል። የሌሎችም ታዋቂ ድምፃውያኖች እንደዚሁ ስራዎችን ሰርቷል። ግን ባጋጠመው ድንገተኛ አደጋ በቅርቡ ከዚህ ዓለም በሞት ተለይቷል። መሰለ ናደው ወይንም ጃምቦ ይባላል። አዲስ አበባ ቲያትርና ባህል አዳራሽ ዘመናዊ ሙዚቃ ቡድኑን በኃላፊነት እየመራ የነበረ ሰው ነው እና ይሄንን ወንድሜን ሳላነሳ ማለፍ ስለማልፈልግ ነው። አፈሩን ይቅለለው፣ ነፍሱን በገነት ያሳርፋት። ለሙያ ባልደረቦቹ፣ ለቤተሰቦቹ እግዚአብሔር መጽናናትን ይስጥ። በህይወት ዘመኔ ፍጹም የማረሳው በጣም የልብ ወዳጄ በኪነ ጥበቡም አለን የምንለው የቅርብ ወንድማችን ነበረ። እሱን ሳላነሳ ላለማለፍ ነው። ይህን እድል ካገኘው ላንሳው ብዬ ነው። አመሰግናለሁ።
በጣም እናመሰግናለን ዳኒ። ያው ብዙ ናቸው። እንደ ሄድንበት ዘመን ልክ በጣም ብዙ ልናነሳቸው የሚገባውን የትምህርት ታሪኮች፣ ገጠመኞች ሊኖሩን ይችላሉና ለትውስታ ያክል ይህን ያክል ካነሳሳም በቂ ነው። በነገራችን ላይ ጃምቦ እኔ ለመጀመሪያ ጊዜ stage ላይ ወጥቼ ድራማ ስሰራ ከእሱ ጋር ነው የሰራሁት። ሰባተኛ ክፍል mission የወላጆች ቀን ሆኖ እሱ ሙዚቃ ነው የተጫወተው። የመላኩ ገላው ልጅ ትዕግስት መላኩ ናት። I think እሷ ከተፈጥሮ ነው የሚል የሂሩት በቀለ ዘፈንን ስትዘፍን ቡዛዮ ጌታቸው የምትባል ልጅ አለች። አሁንም እዚሁ አካባቢ ናት። እሷ ልብሷ ተሽቀርቅራ እየተሽከረከረች፣ እኔ ደግሞ ገበሬ ሆኜ አንድ monologue ሰርቼ ነበረና ገጠመኝ ነበረን። ጃምቦ እንዳልከው ነፍስ ይማር። መቼም ሰው ልጅ መጨረሻው ያው ስለሆነ ሁላችንም ወደዛ ስለሆነ መንገዳችን ምንም ማድረግ አይቻልም። እንደ አንድ ጥያቄ ትምህርት ቤትን በተመለከተ ካጋጠማችሁ ብቻ፣ እኔ ራስ ስዩም ስማር አይቻለሁኝ፣ አልተገረፍኩም። 4-1 ተገርፋችሁ ታውቃላችሁ? ባንዲራ ሲሰቀል አጋጥሟችኋል? ራስ ስዩም ስድስተኛ ክፍል ጥናት እየቀረሰው ፊት ለፊት 4-1 ማለት እጅ አንድ ሰው ይሄኛውን እጅ አንድ ሰው፣ እግርን አንድ ሰው ይሄኛውን እግር አንድ ሰው ይገለብጡትና ቂጡ ብቻውን ይቀራል ወደ ላይ እና በቅድም እንዳልከው በጉማሬ ይገረፍ ነበር። አጋጥሟችኋል? አልተገረፋችሁም?
ለመዋሸት ሳይሆን በእርግጥ እኔ አልተገረፍኩኝም። ከጀንጅስካ ውጪ የመታኝም መምህር አጋጥሞኝ አያውቅም።
አዎ፣ teacher ክፍሉ የሚባል ሚሽን መቶኝ ያውቃል በጎማ። እሱም የራሴ ጥፋት ነው። ከሰለሞን ሹምዬ ጋራ ውሃ ያውቁት ነበር ሚሽን ትምህርት ቤት ወደ ሽንት ቤቱ መሄጃ ጋራ ውሃ የምታቆራለች እና መስከረም እስከ ጥቅምት ያቺ ውሃ አትደርቅም እና እዛ ጋር የሆነ ጨዋታ ነበር እና ኳስ የጨርቅ ኳስ ይግባ እዛ ውስጥ የሚቦጫረቁ ልጆች እነሱን ለማየት እንሰበስባለን። የ break time የረፍት ሰዓት አካባቢ ነው። እዛ እንትን እያለን እንግዲህ ሰለሞን የሰፈሬም ልጅ ስለሆነ ሰውነቱን እንደምታውቁት ነው። በጣም ቪልደር ነው እና ከፊት ለፊት ነው ያለው፣ እኔ ከኋላ ነኝ ያለሁት። ሳላቀው ከኋላ ልጆች ሲገፉኝ እሱን ገፈተርኩትና ውሃ ውስጥ ተደፋ። እስከ ቤተሰብ እንትን ያለ ግጭት ነበረ። እናትየው ከእናቴ ጋር የተጋጩበት ነበረ። ግን ያንን አይተው teacher ክፍሉ ይሄ ውሃ አለች አለ መስቀል የምናጠጣባት ጎማ አጫጭር አለ፣ በሱ የገረፉኝን አስታውሳለሁ። ግን በጣም ዘግናኝ ግርፊያ ያየሁት መካነ ሕይወት ነው። Desk ላይ የምን መምህራችን እንደሆነች አላቅም። አንዲት ሴት ተማሪ፣ በእርግጥ ተማሪዋ በጥባጭ ነች፣ ክፍል ውስጥ ታምሳለች፣ ታስቸግራለች፣ ሰነፍም ተማሪ ነች። ግን እኔ ሁል ጊዜ ተገቢ እንዳልሆነ ነው የምቆጥረውና ያችን ተማሪ እግሯን ከፊት ለፊት በአንድ በኩል ተማሪዎች እንዲይዙ ሁለት እግሯን በፊት ለፊት ደግሞ ሁለት እጇን እንዲይዙ ተደርጎ desk ላይ በደረቷ እንድትተኛ ተደርጋ ጀርባዋን እግሯን ይህንን ጭኗን ስትገርፋት ባለንጋ እሱን አስታውሳለሁ። በማስመሪያ ነበር የሚመታው አርፍዶ ግን የእሷ ግን እንደዚህ ስትገርፋትና እንትኗ ሲቆጣና ደም ሲቋጥር ሰንበር ነው የሚባለው እንደዛ ሲያወጣ አስታውሳለሁ። እሱ እንኳን ቀረ። በተረፈ ግን መምህራኖቻችን እንደ አባቶቻችን የሚመለከቱን ስለሆነ በዛው ማመስገን የተገባ ነው።
ያልከው ግን እኔ አሁን ጽጌ ቤሻ እንትኑ ላይ ትምህርት ቤቱ ግድግዳው የለም ጣውላው እሱ ላይ ትለጠፍና እጅህንም እንደዚህ ሰቅለ ማለት ነው። እንደዛ teacher ተስፋዬ ነበሩ የሚገርፉ። ተስፋዬ አይደለም፣ እጅ ስራ መምህሯማ ባለቤታቸው ናት። Teacher ተስፋዬ ምራና ተስፋዬ ጣፋ ናቸው። ሁለቱም maths አስተማሪዎች ናቸው። ጽጌ በሻ ሌላ አላቅም። አንተ በገባህበት ይሆናል። ሌላው ምንድን ነው፣ እስክሪፕቶ እዚህ ውስጥ ተደርጎ እንደዚህ እንጨፈለቅ ነበረ። አዎ እሱ ነው። ከዛ ደግሞ ጽጌ ቢሻ ትምህርት ቤት እንዳለ ጫካ ነበረ። ሄደ መገረፊያን አምጣ ተብለህ ትሄድና ገንጥለህ ትመጣለህ። ቅጠል እንትን አርጩሜ እና ወፋፍራም ነበር እኔ የምቆርጠው። ወፍራሙ በደንብ አያምም። እቺ ቀጭኗ ነው ዶሽ ነው የሚለው፣ ቀጭኗ ከሆነች ነው በጣም የምታቃጥልህ። እና የዛ ጊዜ እኮ የሚገርፉ ግርፊያ ለዛሬ እና እኛነታችን እኮ ጥሩ የሆነ መሰረት ነው የጣሉልን።
ያው ትናንትን የምናስታውሰው ከትናንት ዛሬ አንድ እንድንማር፣ በጎ ነገሩ ካለ በጎ ነገሩ እንድንወስድ፣ ልክ ያልሆነውን ደግሞ እንደ ትምህርት እንደ ትዝታ ሆኖ እንድናልፍበት በማለት ነው የምናነሳሳው። ክቡራትና ክቡራን፣ እየተከታተላችሁ ያላችሁት ሀምቤክስ ፕሮዳክሽን አዲስ አበባ ፈረንሳይ ለጋሲዮን ሆኖ ስለ ፈረንሳይ አመሰራረት ሂደትና ቀደምት ሰዎቿ እየተነጋገርን ያለውን ፕሮግራም ነው። ብዙ ቁም ነገር ትጨብጡበታላችሁ ብዬ ተስፋ አደርጋለሁ። እስቲ ወደ ሁለተኛው ሀሳብ እንሻገር። ፈረንሳይ ስትታወስ ከቀደሙት ከመስራቾቿ ጎን ለጎን ደግሞ ኪነ ጥበቡ ይታወሳል። ኪነ ጥበብ በስፖርት ገናና የሆነ አካባቢ ነው። በተለይ በኪነ ጥበቡ በሙዚቃው ትልልቅ ቦታ የደረሱ ሰዎች፣ አንቱ የተሰኙት ሰዎች ከዚህ አካባቢ ፈልቋልና እንዴት ይሄ ነገር ሊሆን ቻለ? ምንድን ነው መነሻው? ያው ከክብር ዘበኛ ጋር የተያያዘም ነገር አለ። እስቲ የምታውቁትን ያክል እንነጋገር።
በጣም አሪፍ ነው። በተለይ የሙያው ባለቤቶች ይዘናል። ግን ምንድን ነው እሱ እኛ ነፍስ ካወቅንና በተለያዩ የልብ ፍላጎታችንን ልንሞላ በምንችልባቸው አይነት እንቅስቃሴዎች በምንጓዝበት ጊዜ ነገሮች ምቹና የተስተካከሉ ነበሩ። በትምህርት ቤትም ከዛ ውጭ ባሉትም የኪነ ጥበባት ጥሩ አደረጃጀቶች ነበሩ። ነገር ግን ወደዛ እንድትገባ ወይንም ወደዛ መስመር እንድትመጣ ሊያደርጉ የሚችሉ የመነሻ ሀሳቦች እዚህ ፈረንሳይ ላይ ነበሩ። ምክንያቱም እኔ አሁን የወታደር ቤተሰብ ነኝ። አባቴ ወታደር ነው። በተለያዩ ጊዜያት ማዕከላዊ ዕዝ ወይንም ክቡር ዘበኛ ግቢ ውስጥ የሚደረጉ የሙዚቃ ዝግጅቶችን አቧራ ላይ ቁጭ ብለን የማየት እድሉ ገጥሞናል። ከእናት ሀገር ጥሪ ጀምሮ በሀገሪቱ አንደኛ የተባሉ ድምፃውያኖችን በቅርብ ርቀት የኪነ ጥበብ ስራዎቻችንን ለማየት፣ የኪነ ጥበብ ስራዎቻቸውን ለማየት፣ እንደገናም ሰፈር ውስጥ ደግሞ በአካል አግኝተን ምነው እነሱም በሆንን ብለን እየተመኘን በዛ መንገድ እንድንሄድ ስላደረገን አብዛኛው የህብረተሰብ ክፍል ይህንን ምርጫ ያደረገ ይመስለኛል። Especially ፈረንሳይ ላይ ከነዛ top ከሆኑት የሙዚቃ ባለሙያዎች በተጨማሪ እነሱን ተክተው የወጡ የሙዚቃ ባለሙያዎች ከዛ በኋላ በርካቶች ናቸው። ሁሉም የሙያ መነሻቸው ወይንም ጅማሬያቸው እነዛን ሰዎች በማየት እንደሆነ ነው የሚናገሩት። ስለዚህ ፈረንሳይ ልዩ እድል ያመጣው በቅርብ ርቀት ጃልሜዳ አካባቢ የነበረው የክቡር ዘበኛ ሙዚቃ ክፍል ወይንም ደግሞ የማዕከላዊ ሙዚቃ ክፍል ብዙዎቹ ባለሙያዎች ኑሯቸው ወይንም ደግሞ ኑሮ መስርተው የሚኖሩት ፈረንሳይ ላይ በመሆኑ ሌሎች በዛ መስመር ላይ እንዲመጡ ለታዳጊውም ለወጣቱም ትልቅ ምልከታን የፈጠረ ይመስለኛል። እነሱ ለምሳ ወይንም ለማታ ከስራ ሲወጡ ሁሉም በህብረት ይመጡና ኬላ ላይ ነበር የሚበተኑት። ያኔ በተለያየ አቅጣጫ ነበር የሚበተኑት እና ከነ ኮሎኔል ሳህሌ ደጋጎ እና የለማሞን፣ እነ ገመቹ ኢታና፣ እነ መንበረን፣ ሌሎቹንም እነ ተፈራ ካሳን እነዛን በቅርብ ርቀት ነው የምታየው። ሌሎቹ በድምፅ የሚሰሟቸው፣ በድምፅ የሚያውቋቸው፣ ያኔ በመገናኛ ብዙኃን ወይንም ደግሞ በሬዲዮ የሚያውቋቸው ወይንም በመድረክ የሚያዩዋቸው ካልሆኑ በስተቀር እንዲህ በቅርብ ርቀት ከፈረንሳይ ለጋሲዮን ካለው የህብረተሰብ ክፍል ጋር ደስታም ሆነ ሀዘን አብረው ይካፈላሉ። ስለዚህ የአባቴም ወዳጆች በመሆናቸው ያለው ግንኙነት እጅግ በጣም ከባድ ነው። ገብቶሃል? አባቴ ነፍሱን ይማር፣ ጥላሁንም ነፍሱን ይማር፣ እዚች ኃይለማርያም ግሮሰሪ የምትባላለች እዚች ኬላ ላይ አናቷ ላይ እና እዛ እንትን ሲሉ አባቴ ጋር ነበርኩኝ። ያው አስተዋወቀው፣ አንተ ጎረምሳ ብሎ አናቴን እንዲህ እንዲህ አረገኝ። ይታይ እንግዲህ ጥላሁንን የሚያህል እንግዲህ legend እና በጣም ደስ ይልሃል ከእንደነዚህ አይነት ሰዎች ጋር በእንዲህ አይነት መንገድ አብረህ መታየት፣ መቀራረብ እና የሚፈጥርበት ስሜት አለ። ሌላው ደግሞ በጣም የሚገርም ነገር በዛን ዘመን አዲስ አበባ ላይ ባሉ ቀበሌዎች ሳይሆን ከፍተኞችም ትልልቅ የሙዚቃ ቡድኖች ነበሩ። ፈረንሳይ ላይ ከፍተኛ 12 ዘመናዊና ባህላዊ ኦርኬስትራ ይባላል። እነ ፋንቲሽ የወጡበት፣ እነ አለባቸው ተካ የወጡበት፣ እነ ደስታ ከበደ የወጡበት፣ እነ ዘላለም መኩሪያ የወጡበት። ዘላለም መኩሪያ የከፍተኛ 12 የሙዚቃው ኃላፊ ነው። በአሁኑ ሰዓት እሱን የሚያክል የግጥምና የዜማ ደራሲ የለም። ለነ ኤፍሬም በል፣ ለነ ማዲንጎ በል፣ ለነ ኬኔዲ መንገሻ በል ያልሰጠው ሰው የለም። ለነ አለማየሁ እሸቴ በል፣ ዘላለም መኩሪያ የፈረንሳይ ልጅ ነው። እነሱን ደስታ ከበደ ድምፃዊ ነው እና እነዚህን የመሳሰሉ ሰዎች የወጡበት ነው። ያኔ በእግር ኳሱም በኪነ ጥበቡም የሚደረጉት እንቅስቃሴዎችን የሚደግፍ ወይንም የሚቀበል አካል ነበረ። ከቀበሌ ወደ ከፍተኛ ሄደ transition ኑ በሙያም እየዳበርክ በእውቀት እየታነጽክ ከዛ በኋላ አዲስ አበባ ከተማ ውስጥ ያሉ ቲያትር ቤቶች፣ የተለያዩ የመንግስት ተቋሞች፣ ኪራይ ቤቶች አስተዳደር የሙዚቃ ቡድን ነበረው። ህንፃ ኮንስትራክሽን የሙዚቃ ቡድን ነበረው። እነ ጸጋዬ እሸቱ ሁሉ በዛ መንገድ ነው የመጡት። እነ ልመን ታደሰ ከከፍተኛ 16 ነው የመጡት። እነ ፋንታሁን ሸዋንቆጮ ከከፍተኛ 16 ነው የመጡት። እነዚህን የመሳሰሉ ሁሉ የሙዚቃ ባለሙያዎች እንዲወጡ ያደረገው ይሄ መስመር ነበረ እና የሙዚቃ አደረጃጀቱም ውብ ስለነበረ በጣም ፈረንሳይ ላይ በጣም ጎበዝ የሆኑ ልጆች ለመፈጠር መንስኤው ይሄ ይመስለኛል። የማረሳው በህይወት የመጨረሻ ላይ የማደርግልህ የከፍተኞች ደግሞ የሙዚቃ ውድድር ሚኒሊክ ትምህርት ቤት ይካሄድ ነበረ። የእኛ ዞን 4 ይባል ነበረ እና ውድድር ይካሄዳል እና አንድ ወቅት ላይ ሙዚቃ በደንብ ሰርተን አዘጋጅተን ምናምን ነፍሳቸውን ይማር ኮሎኔል ሳህሌ ደጋጎን መጥተው እንዲገመግሙልን ጠየቅናቸው። አሁንም የነገርኩ ልጅ መሰለ ናደው ድራም ይጫወታል፣ ግርማ ተፈራ አለ፣ የኮሎኔል ሳህሌ ደጋጎ የራሳቸው ልጅ ኤርሚያስ ሳህሌ ማሲንቆ ይጫወታል አለ። እነሱ ሌሎችም ሙያተኞች አሉ። ሙዚቃውን ሰራን፣ ጨረስን በጥሩ ሁኔታ። ጨረሳችሁ አሉን። አዎ ጨረስን አልን። ከዛ እሳቸው ወደ stage ወጡ። በጣም በሚገርም አይነት ሁኔታ እሳቸው መያዛቸውን ሳናይ እሳቸው ዜማ ምናምን የሚቀርጹባት ትንሿ Walkman ቴፕ ይዘዋል። ከዛ በኋላ በከፍተኛው አምፕሊፋየር ካሴቷን ጠቅ አድርገው ሙዚቃውን ከፈቱልን። ድራሙ ገረወይና በቃ ድብልቅልቅልቅ ያለ ነገር ነው። በቃ ድብልቅልቅ ያለ ነገር ነው የሚያወጣው እና ከዛ በኋላ ይሄን የሰማችሁትን ነው እኔም የሰማሁት አሉ። እና ሙዚቃ እንዴት እንደሚሰራ፣ ድምፃዊ ሲገባ ሙዚቃው እንዴት ወረድ ማለት እንዳለበት፣ ዝም ብሎ መደብደብ ስሜታዊ በስሜት ሳይሆን በስልት ነው ሙዚቃ የሚሰራው። እና ከዛ በኋላ ለተወሰኑ ጊዜያት እየመጡ እየተከታተሉ እንዴት ፍሬም እንዳስያዙ ልነግርህ አልችልም። እና እነዚህ ሰዎች መኖር ብቻ ሳይሆን ለሌሎች መውጣትም አሻራቸው ከፍተኛ ነው። ለዚህ ነው ፈረንሳይ ከሌላው የጎላው። እነገሌ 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 ብዬ ሳልጠቅስልህ ማለት ነው። በጥቅሉ
የተለየ ፈረንሳይን የሚያደርገው እኔ አሁን ቃሊቲ ወይም ደግሞ ሳሪስ ህንፃ ልስጥህ ወይም ደግሞ እባክህን ሶስት ክፍል በነጻ ልስጥና ኑር ብትለኝ አንገቴ ብታረድ አልሄድም። ለምን? አባቴም እናቴም ወንድሞቼም የተቀበሩት ኢየሱስ ነው። እኔም ህይወት እስከሚያልፍ ድረስ ፈረንሳይ ለጋሲዮን ለቅቄ ለሀብት፣ ለዝና፣ ለቤት፣ ለመኪና ብዬ አልሄድም። ፈረንሳይ ለጋሲዮን የዘላለም ቤቴ ነች።
ክቡራትና ክቡራን፣ እንዳልኳችሁ ሀምቤክስ ፕሮዳክሽን ከዞላውያን የፊልም ፕሮዳክሽን ጋር በመተባበር እያዘጋጀላችሁ ያለው ልዩ ስለ ፈረንሳይ ለጋሲዮን ትውስታ ነው። ክፍል ሁለትን እንቀጥላለን።